ዓመት ክብረ በዓሉን ለአባላቶቹ እውቅና በመስጠት በድምቀት አከበረ። አሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር የተመሰረተበትን 12ኛ ዓመት የምስረታ በዓሉን ለአባላቶቹ ምስጋናና እውቅና በመስጠት በኢንተርሌክዠሪ ሆቴል አከናወነ። አሚጎስ ለ12 ዓመታት በትጋት በመስራት የአባላቶቹን ቁጥር ከ8000 በላይ እንዲሁም አጠቃላይ ሀብቱን 3 ቢሊዮን ብር በማድረስ በሀገራችን ካሉ ህብረት ስራ ማህበራት ሞዴል የህብረት ስራ ማህበር ለመሆን ችሏል። ዛሬ ላይ አሚጎስ የተመሰረተበትን 12ኛ የምስረታ ክብረ በዓሉን ፕሮግራም በደመቀ ሁኔታ ሲያዘጋጅ በክብር እንግድነት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ክቡር አምባሳደር ሽፈራው ሽጉጤ፣ ምክትል ኮሚሽነር አቶ አብዲ ሙመድ፣ የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ልዕልት ግዳይ፣ ከፍተኛ የመንግስት ኃላፊዎች፣ የአሚጎስ የስራ አመራር ኮሚቴ ሰብሳቢ አቶ ዳዊት ወልደ አማኑኤል፣ የአሚጎስ ህብረት ስራ ማህበር ስራ አስኪያጅ አቶ ፍጹም አብርሃ፣ የህብረት ስራ ማህበሩ ስኬታማ ተበዳሪ አባላትና የህብረት ስራ ማህበሩ ሰራተኞች በተገኙበት በደማቁ ተከብሮ ውሏል። በክብረ በዓሉ ላይም ህብረት ስራ ማህበሩን በትጋት ሲያገለግሉ ለቆዩ የህብረት ስራ ማህበሩ ስራ አስኪያጅ አቶ ፍጹም አብርሃና ቁጠባን በአግባቡ በመቆጠብና በመበደር ስኬታቸውን ለሌሎች አባላት በማጋራት አርአያ ለሆኑ ስኬታማ አባላቶቹ የእውቅናና የዋንጫ ሽልማት በመስጠት የምስረታ ክብረ በዓሉን በደማቁ አክብሮ ውሏል።